ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካልዕ ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የፋኖ ኃይሎች የመተማ ከተማን መቆጣጠራቸውን ተከትሎ ሱዳን ከኢትዮጵያ ጋር ያላትን ድንበር ዘጋች። የሱዳኑ ትሪቢዩን እንደዘገበው ሱዳን ድንበሯን እንደዘጋች ያስታወቀ ሲሆን በጉዳዩም ዙሪያ መረጃዎችን የምናስደምጣችሁ ይሆናል። በጎንደር ከተማ የ2 ዓመት ሕፃን በአጋቾች ተገድላ መጣሏ ቁጣን ቀሰቀሰም። በጎንደር የሕፃኗን ሞት ተከትሎ ሰላማዊ ሰልፍ የወጡ ንጹሐንም መገደላቸውን ነው የተነገረው። ዝርዝር መረጃውን የምንመለከት ይሆናል። ለሩሲያ ይሰልላል ተብሎ የሚጠረጠር የአሳ ዝርያ ሞቶ መገኘቱን እንዲሁ በአንኳር የውጭ ዜናዎቻችን የምንመለከት ሲሆን ተጨማሪ መረጃዎችም አሉን። አብራችሁን ቆዩም። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። በጎንደር ከተማ የ2 ዓመት ሕፃን ተገድላ መገኘቷ ቁጣን ቀሰቀሰም። በአማራ ክልል ጎንደር ከተማ የ2 ዓመት ሕፃን ታግታ ከተወሰደች በኋላ ትላንት ሰኞ ነሐሴ 27 ቀን 2016 ዓ.ም ተገድላ አስክሬኗ በወላጆቿ መኖሪያ ግቢ ውስጥ ተጥሎ መገኘቱ ቁጣን መቀስቀሱ ተገለጸም። ቢቢሲ ያነጋገራቸው የታጋቿ የቅርብ ቤተሰቦች ነን ያሉ ግለሰብ ኖላዊት ዘገየ የተባለችው የ2 ዓመት ታዳጊ ከምትኖርበት ቤት የታገተችው ነሐሴ 24 2016 ዓ.ም መሆኑን የተናገሩ ሲሆን ይሁን እንጂ አጋቾች ከጠየቁት የማስለቀቂያ ገንዘብ አብዛኛውን መጠን ቢቀበሉም ጡጦ ያልጣለችውን ታዳጊ ገድለው መጣላቸውን የቤተሰቡ አባላት ለቢቢሲ አስረድተዋል። ኖላዊት ዘገየ የተባለችው ይህች የ2 ዓመት ታዳጊ ለቤተሰቧ ብቸኛ ልጅ ነበረች የተባለ ሲሆን ታዳጊዋ የተወሰደችው ባሳለፍነው ሳምንት መጨረሻ አርብ ነሐሴ 24 2016 ዓ.ም ረፋድ 3 ሰዓት ተኩል ላይ ግቢዋ ውስጥ ስትጫወት መሆኑን የቤተሰቡ አባል ተናግረዋል። የኖላዊትን መጥፋት ተከትሎ የአካባቢው ሰው ታዳጊዋን ፍለጋ በየአቅጣጫው ወጥቶ ነበር የተባለ ሲሆን ይሁን እንጂ የታጋቿ ወላጆች ተከራይተው በሚኖርበት ግቢ ውስጥ በአጋቾቹ የተጣለ ማስታወሻ ወረቀት ከተገኘ በኋላ ኖላዊት መታፈኗ እንደታወቀ የቤተሰብ አባላቱ አስረድተዋል። በሚኖሩበት ግቢ ውስጥ እኛ አግተን ወስደናታል፣ እስክንደውልላችሁ ታገሱ የሚል መልእክት የሰፈረበት ወረቀት መገኘቱን የቤተሰብ አባሉ የተናገሩ ሲሆን በመኖሪያ ቤት ውስጥ ወዳጅ ዘመድ ተሰብስቦ በነበረበት ወቅት አጋቾች ይህንን ካልበተናችሁ እንገላታለን፣ ለፖሊስ ብታመለክቱም እንገላታለን የሚል ማስፈራሪያ አዘል ጽሑፍ ግቢ ውስጥ መጣላቸውን አስረድተዋል። በመቀጠልም አጋቾች የማስለቀቂያ 1 ሚሊዮን ብር እንዲከፈላቸው የጠየቁ ሲሆን የታዳጊው አባት ተቀጥሮ የሚሰራ ሹፌር በመሆኑ በድርድር 300 ሺህ ብር ለመቀበል መስማማታቸውን ገልጸዋል። መጀመሪያ 1 ሚሊዮን ብር ነበር የጠየቁት። አባቷ ተቀጥሮ የሚሰራ ሹፌር በመሆኑ ተለምነው በ500 ሺህ ብር ተስማሙ የሚሉት ቤተሰቧ፣ ይሁን እንጂ የ300 ሺህ ብር ክፍያውም ከህፃን ኖላዊት ወላጆችና ከወዳጅ ዘመድ አቅም በላይ ሆኖ በልመና የተገኘው ገንዘብ ግን 200 ሺህ ብር እንደነበርና 100 ሺህ ብር መጉደሉን ይናገራሉ። ይሁንና ገንዘቡን አጋቾቹ በባጃጅ በባለሶስት እግር ተሽከርካሪ መጥተው ቢወስዱም ታዳጊዋን ገድለው ከወላጆቿ መኖሪያ ቤት ጓሮ አስክሬን መጣላቸውን በሐዘን ውስጥ ሆነው እኚሁ የቤተሰብ አባል አስረድተዋል። ምናልባት 100 ሺህ ብር በመጉደሉ ይሆናል የገደሏት የሚሉት እኚህ ግለሰብ የባጃጁ ሰሌዳ ቁጥርና የሚደውሉበት ስልክ ቁጥር መያዛቸውንም ተናግረዋል። የታዳጊዋን ግድያ ተከትሎ በጎንደር ከተማ ቁጣ መቀስቀሱን ጭምር ይህ የቤተሰብ አባል ለቢቢሲ የተናገሩ ሲሆን ትላንት ሰኞ አመሻሽ ላይ ወላጅ አባቷ እንዲሁም ሌሎች የከተማዋ ነዋሪዎች የሕፃኗን አስክሬን በመያዝ ፍትህ እየጠየቁ ወደ ከተማዋ አደባባይ ከወጡ በኋላ ከአድማ በታኝ የጸጥታ አካላት ጋር መጋጨታቸው ተነግሯል።
የህፃን ኖላዊት ዘገየ ግድያ በጎንደር ቁጣን የቀሰቀሰ ሲሆን በመንግስት ሰላም አስከባሪ አካላትና አደባባይ በወጣው ህብረተሰብ መካከል አለመግባባት መፈጠሩን ተከትሎ ጸጥታ አስከባሪዎች ጥይት ተኩሰው የተጎዱ ሰዎች መኖራቸውንም ጨምረው አስረድተዋል። ከህፃን ኖላዊት በተጨማሪ በቅርቡ በጎንደር ከተማ ከእገታ ጋር በተያያዘ የተገደሉ እናትና ልጅ መኖራቸውን የሚናገሩት የከተማዋ ነዋሪ ከአንዴ በላይ የታገቱ በፍራቻ ምክንያት አካባቢውን ለቀው የሄዱ መኖራቸውንም ይናገራሉ። በጎንደር እገታና ግድያ ንግድ ሆኗል የሚሉት እኚህ የቤተሰብ አባል በርካቶች በሀብታቸው ምክንያት ኢላማ በመደረጋቸው ከተማዋን ለቀው ለመውጣት መገደዳቸውንም ይናገራሉ። አክለውም አጋቾች መዋቅር ያለው ጠንካራ ተሽከርካሪ ያላቸው በምሽት የሚንቀሳቀሱ መሆናቸውን ያስረዱ ሲሆን ይህ የቤተሰብ አባል እንዲህ ሊሉ የቻሉበትንም ምክንያት ሲያስረዱ ከአጋቾቹ መካከል ሁልጊዜ የሚደውለው ግለሰብ ደውሎ ገንዘብ እንዲንቀሳቀስላቸው ሲጠይቅ እኔ ስልክ ደዋይ ነኝ፣ ሌሎቹ ናቸው ገንዘቡን የሚወስኑት፣ እጠይቅልሃለሁ የሚል መልስ እንደሚሰጠውም ገልጿል። ሰዎቹን አግተው የሚወስዱ፣ ስምሪት የሚሰጡ፣ ገንዘብን የሚቀበሉ የተለያዩ ግለሰቦች መኖራቸውንና የተደራጁ መሆናቸውን ስልክ ከደወለው ግለሰብ መረዳታቸውን ጨምሮ የገለጹ ሲሆን ከዚህ ቀደም በእገታ ሰበብ ሕይወታቸውን ያጡ ሰዎች መኖራቸውን የሚናገሩት ግለሰቡ ጡጦ የሚጠባ ሕፃን አግቶ ገድሎ በር ላይ አምጥቶ መጣል ግን ለመጀመሪያ ጊዜ የታየ ነውም ብለዋል። በጎንደር ከተማ በእገታ ወንጀል የተጠረጠሩ 31 ግለሰቦች ፖሊስ በቁጥጥር ስር መዋሉን የአገር ውስጥ መገናኛ ብዙሃን መዘገባቸው የሚታወስ ሲሆን ባለፉት ጥቂት ዓመታት በተለያዩ የኢትዮጵያ ክፍል ውስጥ የሚከሰቱ እገታዎች የሕዝቡን ሰላም ነስቷል። አልፎ አልፎም በተለያዩ አካባቢዎች ይፈጸም የነበረው እገታ አሁን መልኩን ቀይሮ በአብዛኛው የአገሪቱ ክፍል ማጋጠሙን የሚገልጹ መረጃዎች እየወጡም ነው ተብሏል። በተለይ በአማራና በኦሮሚያ ክልል ለገንዘብ ሲባል የተፈጸመው እገታ በርካቶችን ለማህበራዊና ኢኮኖሚያዊ ምስቅልቅል ዳርጓል የተባለ ሲሆን ታጋቾችን ለማስለቀቅ ከጥቂት ሺህ ብሮች ጀምሮ እስከ ሚሊዮኖች ድረስ ለመክፈል የተገደዱም በርካቶች እንዳሉ ሆነው በአጋቾቻቸው እጅ ሕይወታቸውን ያጡ ሰዎች እንዲሁም በርካቶች ናቸውም ተብሏል። ሱዳን ከኢትዮጵያ ጋር ያላት ድንበርን እንደዘጋች ሱዳን ትሪቡን ዘገበም። የፋኖ ኃይሎች የመተማ ከተማን መቆጣጠራቸውን ተከትሎ ሱዳን ከኢትዮጵያ ጋር ያላትን ድንበር እንደዘጋች ሱዳን ትሪቡን ዘግቧል። ሚዲያው ዛሬ ባስነበበው ዘገባው የሱዳን ምስራቃዊ ግዛት የሆነችውን የአልአቅዳሪፍ ጋላባት የተሰኘውን ድንበር መሸጋገሪያ ከትላንት እሁድ ጀምሮ ዝግ ሆኗል ያለ ሲሆን ይህም የሆነው የፋኖ ኃይሎች የመተማ ከተማን መቆጣጠራቸውን ተከትሎ ነውም ብሏል። ይህን ተከትሎ የኢትዮጵያ ፖሊስ አባላት ወደ ሱዳን እንዲገቡ እንደተደረገ፣ በሌላ በኩል ደግሞ የሱዳን ስደተኞች ወደ ኢትዮጵያ እንዲገቡ የፋኖ ኃይል እንዳደረገ ዘገባው የገለጸ ሲሆን በዚህ ዙሪያ ለማነጋገር የመከላከያ ሕዝብ ግንኙነት ኃላፊን ኮሎኔል ጌትነት አዳነን በተደጋጋሚ በስልክ ለማግኘት መሰረት ሚዲያ ሙከራ አድርጎ እንዳልተሳካለትም ገልጿል። ለሩሲያ ይሰልላል ተብሎ የሚጠረጠረው አሳ ነባሪ ኖርዌይ ውስጥ ሞቶ ተገኘም። ለሩሲያ እንዲሰልል ስልጠና ተሰጥቶታል ተብሎ የሚጠረጠረው ቡልጋ አሳ ነባሪ የተባለው የባህር እንስሳ በኖርዌይ ጠረፍ ሞቶ ተገኝቷል። ሃቫልድርሚር የተሰኘ ቅጽል ስም የተሰጠው ይህ አሳ ነባሪ በደቡብ ምዕራቧ ሪሳቪካ ከተማ ሞቶ ሲንሳፈፍ ከተገኘ በኋላ ለምርመራ ተወስዷልም ነው የተባለው። የሩሲያ ሰላይ አሳ ነባሪ የሚል ስም የተሰጠው ከዛሬ 5 ዓመት በፊት በኖርዌይ ግዛት ከታየ በኋላ ነው የተባለ ሲሆን በወቅቱ ዊል ጎፕሮ የተባለ ካሜራ ተገጥሞለት የተገኘ ሲሆን ካሜራው የሴንት ፒተርስበርግ ንብረት የሚል ጽሑፍ ይነበብበት ነበርም ተብሏል። ይህንን ተከትሎ ይህ እንስሳ ሰላይ ሳይሆን አይቀርም የሚል ወሬዎች መዛመታቸው መጀመሩ የሚታወስ ሲሆን ባለሙያዎች ከዚህ በላይ ሰላይ ዌሎች ነበሩም ብለዋል። ሩሲያ ለዚህ ወሬ ምንም አይነት ምላሽ ሰጥታ አታውቅም። የዌሉን እንቅስቃሴ ላለፉት ዓመታት ሲከታተል የነበረው ማሪን ማይንድ የተባለ ድርጅት ነው የእንስሳውን ሞት ያረጋገጠውም ተብሏል። የማሪን ማይንድ መስራች ሴባስቲያን ስትራንድ ለኤኤፍፒ ዜና ወኪል እንደተናገሩት የሞቱ ምክንያት እስካሁን የማይታወቅ ሲሆን የህቫልድርሚር ሰውነት ላይ ምንም አይነት ጉዳትም አልታየም ብሏል።
የዌሉ ሬሳ ወደ ቤተ ሙከራ ተልኮ ምርመራ እንደሚደረግበት የድርጅቱ ኃላፊ የተናገሩ ሲሆን፣ ቡልጋ አሳ ነባሪ የሚባለው አጥቢ የአሳ ነባሪ ዝርያዎች እስካሁን 60 ዓመታት መኖር የሚችሉ ሲሆን የህቫልድሚር ዕድሜ 15 ሊሆን እንደሚችልም ገምተዋል። ህቫልድሚር በአውሮፓውያኑ 2019 ኢኖጊያ የተሰኘችው ደሴት አቅራቢያ ነው ወደ ኖርዌያውያን መርከበኞች ተጠግቶ ለመጀመሪያ ጊዜ የታየው የተባለ ሲሆን፣ ይህ ስፍራ ከሩሲያ ሰሜናዊ ባህር ኃይል 415 ኪሎ ሜትር ርቀት ላይ እንደሚገኝም ተዘግቧል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካልዕ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም።